በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ በዩኬ እና በአውሮፓ ያላችሁ በሙሉ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ቆያችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ልዑል እግዚአብሔር ባርክ። የማይሰራ ኃጢአት እግዚአብሔር ይፍታ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ በክርስቶስ ፍጹም በወደደን ሰላም ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። አፋይ ማርያም ልጅ ነኝ። ዛሬ እንግዲህ እጅግ በጣም የምንወዳቸው የምናከብራቸው፣ ከዚህ ቀደም በቪዲዮ የምናያቸው፣ ዛሬ ግን በአካል እንግዲህ የተሰጣቸውን የክህነትን ጸጋቸውን ለመካፈል ከሩቅ ሀገር እንግዲህ ከቅድስት ሀገር ኢትዮጵያ መጥተው ዛሬ ባለንበት ቦታ ላይ ሆነው ቡራኬያቸውን ሊያደርሱን በእኛ መጥተዋልና እንኳን ደህና መጡልን።
እንኳን ሰላም ቆያችሁኝ። እግዚአብሔር የተመሰገነ ይሁን።
ዩኬ ሲመጡ የመጀመሪያዎት ነው መምህር?
አዎ፣ ዩኬ የመጀመሪያ ነው። በጣም ደስ ይላል። ያልታሰበ ነገር ነው፣ ተአምርም ነው። ለዚህም መሰለኝ አንዳንድ ግርግርታ ነገሮች የምንሰማውና በጣም ደስ ይላል። እግዚአብሔር ይመስገን ያው መጥቻለሁ። በነገራችን ላይ እንደው አፋ ወይም ኃይለ ማርያም እኔ እዚህ በመምጣቴ ጥቂት ሰዎች ካልሆኑ በስተቀር አብዛኞቹ ደስተኞች ናቸው። አገልግሎቱን ለማግኘት ግን ከነሱ የበለጠ ደስተኛው እኔ ነኝ። እነሱ የኔ መምጣት እንደ ደስታ እንደ እድል ይቆጥሩታል። የኔ እዚህ መምጣት ለእነሱ ሳይሆን እድሉ ለእኔ ነው። ምክንያቱም በክፉ መንፈስ የታሰሩትን፣ በክፉ መንፈስ የተያዙትን፣ በበሽታ እጅ የወደቁትን መጥቼ ለማገልገል በመታደሌ በእውነት እግዚአብሔርን አመሰግነዋለሁ።
በጣም ነው የማመሰግነው። ይህን ካል ዘንዳ እንደው ጥያቄም ስለተፈጠረብን ነው እና እዚህ ሀገር ላይ እኔ እንግዲህ ከ15 ዓመት በላይ ነው፣ ከራስ ነው የሚጀምረው እና ብዙ ቤተክርስቲያኖች አሉ። ብዙ ቤተክርስቲያኖቻችን ደግሞ የጸበል ቦታ የላቸውም። ብዙዎቻችን ደግሞ በተለያዩ ነገሮች የታሰርን ሰዎች አሉ። ቁስሉን የሚገባው ቁስሉን የሚያውቀው የቆሰለ ሰው ብቻ ነው። ብዙ ጊዜ የምንነግረው እንኳን ሰው እንደው ሰው ያስፈልጋል። ያንንም የሚሰማም ሰው ጸጋው ከሌለው ላይሰማን ይችላል በተለያዩ ነገር እና የእርሶን አገልግሎት በሚዲያ በተለያዩ ነገሮች ላይ እንዲሁም ደግሞ በሚያስተምሩት በቴሌግራም በተለያዩ በ social media በምናገኛቸው ሰዎች መንፈሳችን ረክቷል። አንዳንዴ የራሳችንን የውስጣችንን በእርሶ ላይ ትምህርቶች ላይ እናገኘዋለን። ለካ ይሄ ነገር እኔ ጋም አለ ብለን እንላለን። ሰዎች ከተለያዩ ነገሮች ተይዘዋል፣ በተለያዩ ነገሮች ወጥተዋል ከእምነታቸው፣ በእስር ቤት አሉ በጣም በርካቶች። ይሄንን እስር ቤት ውስጥ ያሉትን ሰዎች ሂደን እስኪ እንጠይቃቸው፣ ሆስፒታል ላይ ታመሙ ሰዎች አሉ፣ ሆስፒታል ላይ ሄደን እንጠይቃቸው የሚል አንድ ማህበር እንደዚህ እንትን ነገር መንፈሳዊ እንትን የለም። እንኳን አይደለም እነሱን እኛ እንኳን ወጥተን መግባት የምንችል ሰዎች ቤት ውስጥ እንደው ቢጠየቅ 90%ቱ በጣም በተለያዩ ነገሮች ችግር አለበት። ይህን ችግሩን ግን የሚቀርፍለት ወይም እንደው ሀሳቡን እንደው ሸክሙን የሚችል እናንተ ሸክም የከበዳችሁ ኑ አይደለ ወደ እኔ የሚለው። ስለዚህ ያንን እንኳን የሚሰማ ሰው የግዴታ ሰው ያስፈልጋል እና ዛሬ እርስዎ እንደሚመጡ እኔ post በማድረጌ እኔ ከዚህ በፊት በጣም በዚህ በመንፈሳዊ እንትን ላይ የምታወቅ ልጅ ነኝ። የምናገራቸውም ማወጣቸው ቃላቶችም የምጽፋቸውም እዛ ላይ ማድረጋቸውም ተቃውሞ የለብኝም እስካሁን። የእርሶን ግን ፖስተር ስለጥፍ ብዙ ተቃውሞ መጣና እኔ አሁን ዋናው ዓላማችንም ቦታው የት ነው፣ የቱ ጋር ነው የሚያገለግሉት፣ በአገልግሎቱ ላይ ደግሞ እንደው የተለያዩ ሰዎች information ይጠይቃሉና ያንን እንዲሰጣቸው ነበር ዓላማዬ። እንደው ከተመጣንና እንደው ከተነጋገርን ለምን ለዚህም እንደው ፍሬ ብናገኝ የሚል ነው እና እርስዎ ባለው ነገሮች ላይ ያው እየሰሙት ነው፣ በሚዲያውም እያዩት ነው እና እሱን እንደው ጠቅለል አድርገው ያለውን ነገር ይነግሩኛል።
አዎ፣ ማለት ያው አገልግሎቱ የት ነው፣ እንዴት ነው የሚሰጠው ቦታው እያላችሁ ብዙዎች ትጠይቃላችሁ እና አገልግሎቱ የሚሰጠው እዚሁ ዩኬ ነው።
ነገር ግን ያው ብዙዎቻችሁ ከተማው ለንደን ነው ለንደን ነው ስትሉ ነበረ። ያው ከቀድሞም ጀምሮ በነገራችን ላይ ለንደን አልነበረም። ለንደን ላይ ምንም አይነት ፕሮግራም አልነበረኝም ወይም አልነበረንም። ስለዚህ ያው ፕሮግራም ያደረግነው ሚድልስቦሮ ከተማ ነው እና
ከሚድልስብሮም እንደ ወጣ የምትል ቦታ ዳርሊንግስተን የምትባል ቦታ።
ያው አገሩን አንተ ስለምታውቀው ፕሮግራሙን፣ ቦታውን፣ ያለውን ነገር አንተ እንደው ብትነግራቸው ደስ ይለኛል።
ያ ፕሮግራሙ እንግዲህ አማካኝ የሆነ ቦታ ነው። ቦታው ምናልባት ለተለያዩ ለትራንስፖርት ለ train ኦች የማይመች ቦታ ነው። እንደ ገዳም የሆነ ቦታ ነው። ቦታው የገበሬዎች ምናምን የሚኖሩበት ነው። ይህንን ቦታም የተመረጠበት ቦታ ምንድን ነው? አንዳንዴ የቤተክርስቲያናችን ትልልቅ ዋልድባ ገዳሞች፣ የተለያዩ ገዳሞች ብንሄድ በብዙ ነገር አሁን እነዚያ ቦታ ላይ ብናይ ወይ ፈረስ ነው የምናየው፣ አህያ ነው የምናየው፣ ቤቶች የገበሬ ቤቶች ነው የምናየው እና በጣም በነፃነት ሆነን አይምሯችን ሰላም አግኝቶ የመጣንበትን ወይም እዛ ቦታ የሄድንበትን ዓላማ በስነስርዓት እንቀበላለን የሚል ነው። ሚድልስብሮ ላይ መታችሁ መካፈል ትችላላችሁ። ሚድልስብሮ ላይ መተን በባስ ሄደን ወይም በ train 5 ፓውንድ ነው መሰለኝ። ከዛ በኋላ ሄደን እስከ ዳርሊንግስተን ድረስ እንሄድና ከዛ በኋላ ያለውን ደግሞ በታክሲ ነው የምንሄደው። ታክሲ የትኛውም ታክሲዎች ወደዛ ይሄዳሉ። በዛም ደግሞ ለበረከት የሚካፈሉ እዚህ ቦታ ላይ መኪና drive አድርገው የሚመጡ ሰዎችም ይኖራሉ። እነሱንም እንደው ሊፍት እየጠየቁ የሚያመላልሱም ሰዎች ይኖራሉ። እዛም ደግሞ አንዱ ወደዛ ነው እባክህን ይዘኸኝ ሂድ፣ እዛ ናችሁ የምትሄዱት ኑ ይዣችሁ ልሂድ ብሎ ለበረከት የሚካፈልም አለ እና ስለዚህ information ኑ screen ኑ ላይ ባለው ነገር እንዳለ እዚህ ላይ የምንገልጸውና ይሄ የምናሳያችሁ ይሆናል ማለት ነው። ይህንን ተጠቅሞ ሰዎች መምጣት ይችላሉ። ቀጥታ ግን ከሌላ ቦታ መምጣት የሚችል ሰው ሚድልስብሮ ብሎ ለሁሉም ያው ትልቅ ከተማ ስለሆነች ሚድልስብሮ ላይ አልጋ ይዞ ከዚህ እየሄደ እየተመላለሰ ማድረግ ይችላል። በተለይ መኪና ያላቸው ሰዎች ለእነሱ ቀላል ነው።
ቀላል ነው። እዛም አካባቢ ላይ ማረፊያ ሆቴሎችንም search አድርገው እንደ አማራጭ መፈለግም ይችላሉ። በ post code ኡ ቢገቡ ብዙ ነገር ያገኛል።
አዎ፣ የተወሰኑ ቤቶችም እነዚህ ሰዎች ያከራዩ ሰዎችም አሉ። ለ family የሆነ ማለት አንዳንድ ሰው ቤተሰቡን ይዞ መጥቶ ኩሽና ያለው፣ ሳሎን ያለው፣ መኝታ ቤት ያለው ለብቻው እንደዚህ አድርጎ ያከራያሉ። ቢያንስ እስከ 300 ፓውንድ ይፈጀባቸዋል ለ3 ቀን። ለአንድ ቀን ካሉ ግን እስከ 90 ብር ነው የሚፈጀው። ሁሉ ነገር ያሟላ ነው። ሁሉ ነገር የተሟላለት ያለ ነው። እሱም በጥቂት ቤቶች ነው ያለው። ምናልባት ያ ቤት እስካሁን ድረስ ካላለቀ ደውለን የምናሳውቃቸው ይሆናል። ካለም እሰየው፣ ክፍት ከሆነ ያገኛሉ። ግን ያው ትራንስፖርቱን በተመለከተ ግን ከሚድልስብሮም ወይም ከዳርሊንግስተን ተነስተው ቀጥታ በታክሲ በ train ም እስከዛ ቦታ ላይ ሄደው ከዛ ቦታ ላይ ግን ወደ ስፍራው የሚሄዱት በታክሲ ካልሆነ ሌላ ትራንስፖርት የለም። ከዛ በተጨማሪ ያው እዚህ ቦታ ላይ ሲመጡ የዚህን ሀገር ሕግና ስርዓትን በጠበቀ ነው ፕሮግራሙ የተዘጋጀው። ስለዚህ ሁሉም ሰው ያው UK ላይ የሚኖር ሰው የሀገሪቷን ሕግ ከኔ ምንድን ነው የሚጠበቀው፣ መብትና ግዴታ ምንድን ነው የሚለውን አሟልተን ነው ይህ ፕሮግራም የተዘጋጀው እና ምናልባት እዚህ ቦታ ላይ የሚመጡ ሰዎች ከቻሉ ID ወይ driver license ወይም ፓስፖርታቸውን ከያዙ እሰየው፣ ካልያዙ ደግሞ ከረሱም ይሁን በስህተት እንትን ከሆነ ግን
ፎቶ ይዘው ይምጡ። ለራሳቸውም ጥሩ ነው።
ፎቶ ይዘው በፎቶ ላይ ከሆነ እነሱነቱን የሚያረጋግጥ ነው የምንፈልገው። ያንን ይዞልን የመጣ ሰው ምንድን ነው ትክክለኛ ሰውና ራሱ ለፈውሱ አገልግሎቱን የፈለገ ሰው ነው ብለን ስለምናምን በዛ ቦታ ላይ የሚፈረሙ የተዘጋጁ ፎርሞች አሉ። እነዛ ፎርሞቹ ምንድን ነው? የዚህን ሀገር ሕግ እኔ እከሌ የተባልኩኝ መምህር ሄኖክ ጸበልም እንዲረጩኝ፣ ቅባ ቅዱስ እንዲቀቡኝ፣ እዛ ውስጥ ፈውስ አገልግሎት ለሚደረገው ነገር ሁሉ ኃላፊነቱን እወስዳለሁ፣ እኔ ፈቅጄ ነው ይህንን ነገር እዚህ ያደረግኩት የሚል እንጂ ሌላ ምንም መስመር የለውም።
የለውም።
ይህንን ያደረግንበትን ምክንያት ምንድን ነው? ጠላቶቻችን ብዙ ነገሮችን እንትን እያደረጉ ስለሆነና የዚህን ሀገር ደግሞ ሕጉን በጠበቀ መንገድ መሄድ ስላለብን የቤተ ክርስቲያናችንንም ስርዓቷን የጠበቀ የዚህን ሀገር ሕግም የጠበቀ ፍጹም የሆነ ክርስቲያናዊ የተሞላበትን ስራ ለመስራት ይህንን አድርገናል። ስለዚህ ማንም ሰው ሲመጣ ሰዓት አለው። እንግዲህ ያው ሰዓቱን የምንጠቀምበትም ደግሞ 8 ሰዓት ላይ ነው በሩ የምንከፍተው። ከ8 ሰዓት እስከ 10 ሰዓት ድረስ ሰዎችን ማስገባት እንጀምራለን።
ቀድሞም መምጣት ይችላሉ።
መምጣት ይችላል፣ ይቻላል። ግን ያው ለእንትኑ ለሰው ብዛቱና ግርግር እንዳይበዛ ነው።
እና ይህንን ያደረግነው ማለት ነው። ልክ 10 ሰዓት ላይ የማስገቢያው የምናስገባበት ወይም የምናስፈርምበት ቦታ ይዘጋል ማለት ነው። የገቡትን ሰዎች ነው የምናስተናግደው። ስለዚህ በዛ ሰዓት ላይ የመጡትን ሰዎች እናስተናግድና ከዛ የመጀመሪያው የሚሆነው ቃለ ወንጌል ነው። ቃለ ወንጌልን እንማራለን። ከዛ በኋላ ወደ ጸበሉ እንሄዳለን። ከዛ ወደ ቅባ ቅዱስ ሄደን እግዚአብሔር በወደደና በፈቀደ መጠን ፕሮግራማችን እንዲህ አድርገን እንጨርሳለን ማለት ነው። በዚህ አጋጣሚ ማለት ነው መምህር ሲመጡ የሚለብሱ የሚጠመቁበትን ልብስ የሚቀይሩትን ልብስ ይዘው መምጣት አለባቸው። ልብስ ደግሞ የሚጠመቁት እንደው ሕጉ በሚያዘን ከነ ልብሳቸው ነው። ስለዚህ ይሄ የቢጃማ ልብሶች ወይም ደግሞ ነጭ ልብሶችን የሚለበሱ አሉ። እነሱን ከፕሪማርክ 2 ብር 3 ፓውንድ ነው፣ እዚህ ሀገር በጣም ርካሽ ነው እና እሱን አድርገው ገዝተው መምጣት አለባቸው ማለት ነው። ስለዚህ ይህንን እንግዲህ ምናልባት እንደዚህ አይነት ጥያቄዎችን እኛ የረሳናቸው ካሉ ቴሌግራም ቻናል ከፍተናል። እዛ ውስጥ ሆናችሁ ማንኛውን information አንዱ አንዱ እየመለሰ ሀሳባቸውን እኔ እዚህ ጋር ነኝ የቱ ጋር ነው የሚመጣ ቢባል አንዱ ከቴሌግራሙ ላይ ይነግረዋል መንገዱን። እኔ መኪና ፈልጌ ነበር ቢል ያደርጋል። ምናልባት አንድ ሰው አልጋ ይዞ ትርፍ ቦታ ሊኖር ይችላል። እኔ ጋር ማደር የሚፈልግ ካለ እኔ እዚህ ቦታ ነኝ ያለሁት ብሎ ቴሌግራም ላይ post ያደርጋል። ይህ ቴሌግራም ላይ ያሉ ሰዎች የኛ የሆኑ ሰዎች ናቸው ማለት ነው። ስለዚህ ለበረከቱ መካፈል የሚፈልጉ በርካታ ሰዎች አሉ። ሚድልስብሮም ያሉ ዳርሊንግተንም ያሉ ሰዎች በረከቱን እኔ መካፈል ፈልጋለሁ፣ እኔ ጋር ራሱ ይደሩ የሚሉም አሉ። ስለዚህ በረከቱን በአንድም በሌላም መንገድ የሚፈልግ ሰው አለ ይህንን በረከት። እና ይሄ እድል የመጀመሪያው ዩኬ ላይ እርስዎ እንደዚህ አይነት ነገር ሲያደርጉ የመጀመሪያው ስለሆነ ይህንን በረከት እኔ በጣም ከምንችለው በላይ ሰው እንደሚመጣ አምናለሁ። ግን ህዝቡ እርሱ ራሱን በራሱ አስተናግዶ በጣም ደስ በሚል ፕሮግራም የሚፈልገውን ዓላማ ፈጽሞ ይሄዳል ብዬ አምናለሁ።
አዎ፣ እዚህ ላይ ለመጨመር ያህል ያው ኢትዮጵያም አገልግሎት ስሰጥ እንዲሁም ከአንድም ሁለት ሶስት የአሜሪካም አገልግሎት ስሰጥ ብዙዎቻችሁ አገልግሎቱን የምታውቁት ያው አንድ ጊዜ እናስገባለን፣ ልብስ አውልቀው ከዛ በስርዓት ተቀምጠው ጸሎት አድርገን ቀጥታ ወደ ጥምቀት እንሄዳለን። ህዝቡ እየተጠመቀ እዛው ልብሱን እየለበሰ ይወጣል። የጥምቀት አገልግሎት ከጀመርኩበት ጊዜ ከ5 ዓመት በላይ ነው። ይህንን ሁሉ ዓመት ሳጠምቅ የነበረው በዚህ ነው። ምናልባት እንጦጦ መታችሁ የተጠመቃችሁ ሰዎች ወይናምባ ማርያምም እዚህም አሁን ያለሁበት አያት ዮሐንስም አሜሪካም በተለያየ state የጥምቀት አገልግሎት ያገኛችሁ ሰዎች እንደምታውቁትና እንደምታስታውሱት ያው አገልግሎቱ አንድ አይነት ነው። ነገር ግን እዚህ ስንመጣ ደግሞ ያው የሀገሪቱ ሕግ እንደኛ ሕግ አይደለም። የሀገሩ ስርዓት እንደኛ ሀገር ስርዓት አይደለም። እኛ ሀገር ሕግ የሆነው ነገር እዚህ ሀገር ሕግ አይደለም። እዚህ ሀገር ሕግ የሆነው ነገር ደግሞ እኛ ሀገር ሕግ አይደለም እና ትንንሽዬ ነገሮች ብዙ ዋጋ ስለሚያስከፍሉ የሀገሩን ሕግ ተከትለን ስርዓቱን በጠበቀ መልኩ ያው የምትጠመቁበትን ልብስ ለብሳችሁ ትጠመቃላችሁ። ምናልባት እንደዚህ አይነት አገልግሎት ስንሰጥ ከቀኖና ውጭ ነው፣ ሰው እንዴት ከነ ልብሱ ይጠመቃል ብላችሁ የምትሉ ሰዎች አሉ። እስኪ ኢየሩሳሌም ሂዱ፣ ዮርዳኖስ ብትጠመቁ ራቁታችሁን አትጠመቁም፣ መጠመቂያ ልብስ አለ። ስለዚህ እዚህ ደግሞ በስፋት አለ ልብሱ። ስለዚህ ስስ የሆነ መጠመቂያ ልብስ ይዛችሁ መታችሁ ተጠምቃችሁ ያንን አውልቃችሁ ጨመቅ አድርጋችሁ አስቀምጣችሁ ከዛ ደግሞ መደበኛ ልብሳችሁን ትለብሳላችሁ። ቅባ ቅዱስ ስትቀቡ ያው መደበኛ ልብሱን ለብሶ ነው የሚሰጠው። ስለዚህ ያን ያህል የከበደ ነገር የለም። ኢትዮጵያ ያላችሁ የመጣችሁ ሰዎች እንደምታውቁት ነው አገልግሎቱ እዚህም የሚሰጠውና በዚህ መልኩ አገልግሎቱን እንሰጣለን። እንግዲህ በተረፈ ያው እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነኝ፣ ካህን ነኝ። ስለዚህ ቤተክርስቲያኗን ስርዓትና ቀኖና በጠበቀ መልኩ ነው አገልግሎቱን የምሰጠው። የወጣ ነገር የለም፣ ሊወጣም የሚችል ነገር የለም። ስለዚህ ከዛ እዚህ ድረስ የመጣሁት አገልግሎት ለመስጠት ስለሆነ ያሳደገችኝን፣ ለዚህ ማዕረግ ያበቃችኝን፣ ለዚህ ክብር ያበቃችኝን ቅድስት ቤተክርስቲያኔን ስርዓቷንና ቀኖናዋን ጠብቄ አስጠብቄ አገልግሎቱን ሰጣለሁ ማለት ነው። ስለዚህ እንግዲህ አፋ የምትለው ነገር ካለ እዚህ ላይ ጥያቄ ካለ እንመልስላቸው።
መልካም፣ እንግዲህ መምህር ዛሬ ያው ቪዲዮ እንዲሰራም እኔ አልፈልግም ነበር። እኔ ብዙም አሁን ቪዲዮ እንደ ድሮ አይደለሁም እና ግን እንድሰራ ያስገደደኝ ነገር አለ። አንደኛ ምዕመኑ በጣም በመንፈስ ተይዟል። በተለያዩ ነገር ቅድምም እንዳልኩት በተለያዩ ሁሉም ቤት ላይ ብዙ ችግሮች አሉ። ያንን ችግር የሚካፈለው ሰው ይፈልጋል እና እኔ ይህንን ነገር በእውነት እንደው በእኔ እንኳን ምክንያት ሆኖ public ሲደረግ እና ፖስተሩ የእርሶ ፖስተር እንደው ሲለጠፍ በጣም ማለት thank you በቃ እግዚአብሔር ይስጠው እባላለሁ ብዬ ነበር ያሰብኩት እና በተቃራኒው መጥተው ብዙ ሰዎች ማለት ብዙ ማለትም አልፈልግም፣ ጥቂት ናቸው።
ጥቂት ናቸው።
ግን የተወሰኑ ሰዎች እነሱም እውነት ለመናገር ማምላክ ልሳኔን ትዝጋው ከምሬ ነው፣ እውነት ስለሆነ ነው። እነዚህ አሁን ያሉትም ማለት እኔን እየደወሉም ተቃውሞ ብለው ያነቱ ሰዎች ይህንን አገልግሎት ይፈልጉታል። ከነሱ ጀርባ ያለው ሰውዬ ወይም ያለ ሰው ያንን ነገር አይፈልገውም ብዬ ነው የማስበው እና ፖስተሩን ስለጥፍ ወይም የኔ ስልክ ስለተለጠፈ እንዴት እዚህ ውስጥ ገባህ እየተባለ አለ። እኔ በተቃራኒ ነው ያገኘሁት። በጣም እመሰገናለሁ፣ በጣም ብዙዎቹ ደስ ይላቸዋል ብዬ ስጠብቅ ተቃውሞ መጣብኝ። ከተቃውሙት መካከል ደግሞ በጣም በትህትና ነው የተቀበልኩትና የሰማኋቸውም እና እንደው ጥያቄ ከሆነብኝና ፈቃደኛ ሆነው ከመለሱልኝ ከተጠየቅኩት ጥያቄ መሰል ነው እና የፈውስ አገልግሎት የተለየ ስፍራ አለው ወይ ቤተክርስቲያናችን በሚለው እንደው መልስ ካለው ቢመልሱልኝ።
እሺ፣ ያው የቤተክርስቲያን የፈውስ አገልግሎት አንደኛ መሰረቱና ምንጩ እዛው ቤተክርስቲያን ነው። ከዛ ውጭ ግን ያው ከቤተክርስቲያን ውጭ ፈውስ ማድረግ አይከለከልም። እግዚአብሔር ያለው የሚወሰነው በቤተክርስቲያን ብቻ አይደለም። ከዛ ውጭ ባሉት ቦታዎች ላይ ፈውስ ይደረጋሉ ወይም የድነት አገልግሎት ይሰጣል። ለምሳሌ አሁን ኢትዮጵያ ውስጥ ያሉትን አብዛኞቹን ጸበል ብትመለከት ቤተክርስቲያን ውስጥ አይደሉም፣ ከቤተክርስቲያኑ ውጭ ናቸው። ጫካ፣ ገዳማት፣ ራቅ ያሉ ቦታዎች፣ ቤተክርስቲያን የሌለበት ግን ጸበል ያለበት ቦታ አለ። እዛ ሄደህ ትጠመቃለህ። ያ ጸበል ስለሚያድን እውቅና ተሰጥቶት ሰዎች እየሄዱ ይጠመቃሉ። ከዛ በኋላ ያው ቦታው ላይ ቤተክርስቲያን ይሰራል። ከዛ ጸበሉም ቤተክርስቲያኑም እውቅና ተሰጥቶት ሰው ይጠቀምበታል። ስለዚህ ከቤተክርስቲያን ውጭ ባይሆን ደስ ይላል፣ ግን ይሆናል። በነገራችን ላይ አሁን ለምሳሌ okay፣ እሺ፣ እዚህ ዩኬ ይሄንን አገልግሎት እኔ ቤተክርስቲያን ልስጥ ብል ለዚህ ሁሉ ሕዝብ የሚበቃ ቦታ አለ?
ሲጀመር ጥቂት ቤተክርስቲያን ነው ያለን የራሳችን ይሁን እንጂ
የለም። በቤተክርስቲያን እንኳን ይህንን አገልግሎት ብሰጥ ወደዱም ጠሉም የሆነ አገልግሎቱ የሚሰጥበት ቦታ ይፈለጋል።
እንደዚህ አይነት እንዳው እንዳዘጋጀ
ጥምቀትን የምታከብሩት ሜዳ ላይ ነው፣ ቦታ እየተከራያችሁ even እኮ ተውት፣ የምትቀድሱት ቤተክርስቲያን እየተከራያችሁ አይደለ እንዴ?
እውነት ነው። ሁለታችንን ማለት እነዛ ሲወጡ እኛ እየገባን
ለዛውም እኮ አረማውያን ሃይማኖት የሌላቸው ሌሎቹ ብዙ ነገር ነው። ብቻ እኮ እዛ ነገር ውስጥ አንገባ።
ብዙ አይ አንገባም።
ግን ምንድን ነው ጠዋት የኛ የኦርቶዶክስ ስርዓተ ቅዳሴ ተፈጽሞበት እናንተ ከወጣችሁ በኋላ ደግሞ ሌሎቹ ደግሞ ገብተው ሌላ ነገር አድርገው ነው የሚወጡት። እንዲህ ነው የሚደረገው።
ያውም ታቦትን ያህል ማለት ነው።
ታቦትን የሚያህል ስጋው ደግሞ የሚፈተትበት ቦታ ላይ እና እዛ ቦታ ላይ አሁን ይሄ ቀኖና ቤተክርስቲያን አልተጻሰም። ቀኖና ቤተክርስቲያንን የጠበቀ አገልግሎት ነው እየተሰጠ ያለው አይደለም። እንደ ቸርነቱ
እኛ ይሄንን ማለት እንትን ያለው ምንድን ነው ምዕመኑ በዚህ አጋጣሚ እንትን እንዲለን ነው። ምናልባት ይህንም ስለመለሱልኝ እጅግ አመሰግናለሁ። በጣም ማለት በዚህ ላይ deep ብንገባ ብዙ የጣስናቸው ነገሮች አሉ። እዚህ አውሮፓ ላይ ሆነን መቀደስ እንኳን አይደለም ብዙ ነገሮችን ማድረግ የሌለብን ቦታ ስፍራ ላይ ብዙ ነገሮች እያደረግን ነው። ብንገባ እውነት እንግባበት እዚህ ውስጥ ቢባል ብዙ ነገር ጎርጉለን ነው የምናወጣው። ይሄ ደግሞ ለምዕመኑ አይጠቅመውም በሚል ነው። ብዙ መሰናክሎች
ምንም አይጠቅመውም። ለምሳሌ እኮ ተውዝ እሺ፣ እዚህ ቸግሯቸው ነው እንበል፣ የቦታ ችግርና እጥረት ስላለ ነው። ሂድ እስኪ አዲስ አበባ ሚሊኒየም አዳራሽ ምንድን ነው የሚሰራበት? ስም የማንጠራቸው ትልልቅ ዘፋኞች ህዝቡን ጨፍረው አስጨፍረው እንደፈለጉ ሆነው ከዛ ደግሞ የገቢ ማሰባሰቢያ ፕሮግራም ጳጳሳት በተገኙበት ወንጌል እኮ የሚነበብበት እኮ ነው መድረኩ፣ ማንም የሚዘፍንበት ትምህርት ወንጌል ይሰጥበታል። አሁን ለእነሱ ሲሆን ልክ ነው፣ ለእኔ ሲሆን ስህተት ነው። ብዙ ነገር አንድ የሚሊኒየም አዳራሽ የሚደረገው እዛ ቦታ ላይ እኛ በተደጋጋሚ ፕሮግራም አላዘጋጀንም። እንደ ኦርቶዶክስ ማን ተናገረ?
አዘጋጅተናል። አንጠራም እንጂ ብዙ ፕሮግራሞች ማንም።
ማን ተናገረ? ይሄ ያ ዘፈን ስለሆነ የሚናገረው የለም። ይሄ ደግሞ ድነት ስለሆነ ሰይጣኑም ይጮሃል፣ ተቃዋሚዎቹም ሰው እንዲድን የማይፈልጉ ሰዎችም ይጮሃሉ። ለእነዚህ ሁሉ መልስ ሰተነን አንዘልቀው። ስለዚህ እኔ እንደውም በዚህ አጋጣሚ እንደው በጣም የማዝነው ምንድን ነው፣ አንድ አጥማቂ ቀሲስ ሄኖክ የሚባል አጥማቂ ሄኖክ እያሉ post አድርገው ሳይ በጣም ነው ደስ ያለኝ፣ ስለ እውነት ያለ ሐሰት። ምክንያቱም ስሜን official ነው ያደረጉልኝ፣ አገልግሎቱን ያሳወቁልኝ። አጥማቂ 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 እላለሁ። አዎ ድብን ያልኩ አጥማቂ ነኝ። ከዚህ በፊት ተናግሬያለሁ። መስቀል ይዣለሁ። የታመመ ሰው ካለ ጸበል አለ። ጸበል ከሌለ ውሃውን ባርኬ አጠምቃለሁ። እና ለምሳሌ ይኸውልህ የአንድ ዶክተር ስራው የታመሙትን ማገዝና ማከም ነው አይደል? ያ ሰው ለምሳሌ ውሎው ከህመምተኞች ጋር ነው። ያንን ዶክተር አንተ ሁል ጊዜ ዶክተር እከሌ ዶክተር እከሌ ዶክተር እከሌ ስትለው እየሰደብኩ እኮ አይደለም፣ ስሙን እያከበርክ ነው፣ እውቅና እየሰጠኸው ነው። እኔ አሁን ሰዎች የአጥማቂ አጥማቂ ሲሉኝ ስለ እውነት feel የማደርገው ወይም የሚሰማኝ የሆነ በቃ ያ ዶክተሩ ያ ዶክተሩ የሚሉኝ ነው የሚመስለኝ። ምክንያቱም ውሎዬ ከበሽተኞች ጋር ነው፣ ትግሌ ከታመሙት ጋር ነው፣ በመንፈስ ከተያዙት፣ ከተገፉት፣ ከወደቁት፣ ከሚሰቃዩት ሰዎች ጋር ስለሆነ ራሴን የማየው ልክ እንደ አንድ ሐኪም ነው። ምክንያቱም ለዚህ አገልግሎት አሁን እኮ የሚመጡት አብዛኞቹ የተቸገሩት የታመሙት ናቸው። ጤነኛ ሰው እኮ አይመጣም። የተያዘው የተጨነቀው የታመመው ነው። በክፉ መንፈስ የታሰረው ሰው ነው የሚመጣው። ስለዚህ አጥማቂ አጥማቂ ሲሉኝ በጣም ነው ደስ የሚለኝ። እንደው ቢቻል እኔ ቤተክርስቲያን እንግዲህ ብዙዎች የማዕረግ ስም አላቸው። እኔ የምጠራበት የማዕረግ ስም የለኝም ነበር፣ ግን ያው በዛ ስም እንዳልጠራ ትቼዋለሁ። ምክንያቱም ስሙ ከኔ በላይ ስለሆነ መሸከም አቅቶኝ ትቼዋለሁ። እኔ ለስሙ አልመጠንም። ቢቻል እንደው ይሄ አጥማቂ ሄኖክ የሚለውን እንደው የማዕረግ ስም ራሱ ቢያደርጉልኝ ጳጳሳት በእውነት መጋቤ ምናምን መላከ ምናምን ከምባል እንደው አጥማቂ ሄኖክ በቃ የማዕረግ ስም ይሁን ቢሉኝ ደስ ይለኛል። ምክንያቱም ዮሐንስ እኮ ያ አጥማቂው መጥምቁ እኮ ነው የሚባለው። የዮሐንስን ስም እኮ ነው የሰጡኝ ሳያውቁት። ይህንን የማዕረግ ስም ቢያደርጉልኝ በጣም ደስ ይለኛል። ስለዚህ አጥማቂ አጥማቂ ትላላችሁ። አዎ አጥማቂ ነኝ። ዛሬም አጠምቃለሁ፣ ነገም አጠምቃለሁ፣ ወደፊትም አጠምቃለሁ። ግን አንዳንድ ጊዜ የመንገድ ላይ ሴጣን ባንሆን መልካም ነው እና አፋ ወደ አብርሃም ቤት እንግዶች ሲሄዱ መንገድ ላይ ቆሞ የሚከላከል ሴጣን ነበር። ስራው ምንድን ነው? መንገድ ላይ ቆሞ አብርሃም ቤት አትሂዱ፣ አብርሃም ቤት አትሂዱ እያለ ይከሳል፣ ይወቅሳል፣ ምክንያት ይደረድራል። ሰዎች አብርሃም ቤት እንዳይሄዱ በጣም ብዙ ነገር ያደርጋል። እና አንዳንዴ ለሰዎችም ድነት እንደው የመንገድ ላይ ሴጣን ሆነን ሰዎችን ለድነታቸው እንቅፋት ባንሆን፣ መንገድ ባንዘጋባቸው። ምክንያቱም ወደ አብርሃም ቤት የሚሄዱትን እንግዶች ሰይጣን በሶስት መልኩ ነበረ የሚከለክላቸው፣ ወይም ደግሞ ያንን ሲያደርግ ሰይጣን በሶስት ነው። አንደኛ ሰይጣኑ የአብርሃምን ስራ ይሰራል፣ ስለማይሰራ ይቃወማል። አንዳንድ ይህንንም እኮ አገልግሎት የማይሰጡ ይቃወማሉ፣ አገልግሎቱን ስለማይሰጡ። ሁለተኛ ወደ አብርሃም ቤት ሰዎች እንዳይሄዱ ሰዎችን ይከለክላል። ይህንንም አገልግሎት እኮ የማይሰጡ ሰዎች ይከላከላሉ። ሶስተኛ የአብርሃምን ስራ ይቃወማል። አሁን የእኛንም ስራ የሚቃወሙ አሉ። እና እንዲህ ባንሆን ለሰዎች ምንም እንኳን ባናደርግላቸው የሚያደርጉትን ነገር እንኳን ይጠቅመኛል ያሉትን ባንከለክላቸው በጣም ጥሩ ነው። እና በጣም የገረመኝ ምንድን ነው፣ እኔ ዩኬ ስመጣ የተጣሉት፣ የተከፋፈሉት፣ አንድ ያልሆኑት ወይም አንድነት ያጡት ካህናት ቀሲስ ዩኬ ገባ ተብሎ ተሰብስቦ ታረቁ። እግዚአብሔር ይመስገን። እኔ ለእናንተ የእርቅ ምክንያት ከሆንኩ ይህንን ቀጥሉበት፣ ግፉበት። አሁን እኔ እዚህ መጥቼ በዚህ ደረጃ እንደው ለተቃውሞ መነሳታችሁ እንደው እኮ ያሳፍራል። ምክንያቱም እኔ ነገ ሄዳለሁ። ህዝቡ ተከፋፍሏል። ህዝቡ ተበታትኗል። ካህናቱም አንድነት አጥቷል። ምን አለ እኛን ወይም ይህንን አገልግሎት ለመቃወም አንድ የሆኑትን ያህል በብሔር፣ በፖለቲካ፣ በቤተ ክርስቲያን የተለያዩ ኢትዮጵያውያን አይደል ያሉበት እዚህ ሀገር ምን አለ ይህንን ለማድረግ አንዱ ነው ቢሰሩ።
ብዙ።
እኔ አንድ እኮ ተራ ካህን ነኝ። ምዕመናን እኮ ያሳዝናል። ለምንድን ነው እየተሰበሰቡ በየቀኑ በየሰዓቱ በዚህ ገብቶ በዚህ ወጥቶ እያሉ ከሚናገሩ ተሰብስበው ምዕመናኑን ምን እናድርግ፣ ምን እናድርግለት፣ የታመመው እንዴት ይስተናገር? ለምሳሌ በየደብሩ ጸበል የለም። ይኸውልህ ጸበል የሌለው ቤተክርስቲያን ማለት ሆስፒታል የሌለው ወይም ሐኪም ቤት የሌለው ሀገር እንደማለት ነው። አንድ ሀገር ሆስፒታል ከሌለው ታማሚዎችን ምን ያደርጋቸዋል? ምንም። ኦርቶዶክስ ምንድን ናት የምንለው? ሀገር ናት ነው አይደል የምንለው? በእውነትም ሀገር ነች። ግን በየቤተ ክርስቲያኑ ሰው ተጠምቆ ከጭንቀቱ የሚገላገልበት፣ ከመንፈስ የሚላቀቅበት፣ ተጠምቆ በረከት የሚያገኝበት እንኳን እኮ በየቦታው ጸበል የለም። ይሄ የጸበል አገልግሎት የደጅ ጥናት ነው፣ የስድብ አገልግሎት ነው። ይንቁታል። እኔ አልናኩትም። ክርስቶስ ሕሙማንን የሚፈውስበት አገልግሎት ስለሆነ አክብሬ ይዤ ነው እያገለገልኩ ያለሁት እና እንደው ለእኔ ተቃውሞ አንድ የሆናችሁ ለሕዝቡም አንድነት ደግሞ አንድ ብትሆኑ በጣም ደስ ይለኛል። ለጥምቀት ክብረ በዓል ለደብረ ታቦር የማትስማሙ ሁሉ ነው ለተቃውሞ የተስማማችሁት። ያው የጲላጦስና የሄሮድስ አይነት ስምምነት ነው የሆነው። ጲላጦስና ሄሮድስ እጅግ በጣም የማይስማሙ ሊስማሙም የማይችሉ ሰዎች ናቸው። ክርስቶስን ለመስቀል ግን ተስማሙ፣ አንድ ሆኑ፣ አበሩ፣ ህብረት አገኙ፣ እውነትም አደረጉት እና አንዳንዴ እንደው ፍቅራችን የጲላጦስና የሄሮድስ ሳይሆን እውነተኛው የክርስቶስ ፍቅር ቢሆን በጣም ደስ ይላል። በነገራችን ላይ አፋኔ የመጣሁት እኮ የታመሙትን ለማገልገል ነው እና የታመሙትን ማን ይፈልጋቸዋል? በሽተኛን ማን ይፈልገዋል?
የታመመ ብቻ እኮ ነው ችግሩ የሚያውቀው።
እና የታመመ አይፈለግም። የታመመ ሰው ገንዘቡን ብቻ ነው የምንፈልገው። የታመመ ሰው ቤተክርስቲያን ሲመጣ ታምሜ ያለው ካለ መጠመቅ የለበትም። ቤተክርስቲያን ለመስራት ገንዘብ አዋጡ እንኩ እያሉ ይሰጣሉ። ችግር ሲደርስባቸው ዞር ብሎ የሚያያቸው የለም። እኛ ደግሞ በዚህ በኩል እድሉን አግኝተን ስንመጣ ይቃወማሉ፣ እንቅፋት ይሆናሉ። በእውነት አያሳዝንም? ምዕመናኑ እንዳለ እኮ የተያዘ ህዝብ ነው፣ የታመመ ህዝብ ነው፣ የጨነቀው ግራ የገባው።
በጣም
ይኸውልህ በአንድ ቤት ውስጥ ወይ እናት ወይ አባት አሊያም ልጅ ታማሚ ናቸው። ወይ ደግሞ ታማሚ ባይሆኑ የመንፈስ ችግር አለ፣ ወይ ጭንቀት አለ፣ አንድ እንቆቅልሽ አለ በህይወታቸው ውስጥ። አሁን ህዝቡ እያወቀ እየነቃ መጣ። ትምህርቱን ሰማ። አሀ ለካ ችግር ይሄ ነው፣ ለካ ችግር ይሄ ነው እያለ ወደ አምልኮት ህይወት ውስጥ በደንብ ገብቶ አሁን ይህንን የጥምቀት አገልግሎት አግኝቶ ከዚህ ክፉ መናፍስት ሊላቀቅ ሲል እኔ የሚወጣው ሰይጣን ዘመድ ይሁን አላውቅም፣ ለሚቃወሙት ዘመዳቸው፣ ብሔራቸው፣ ወገናቸው የተነካ ይመስል እንዴት ሰይጣን ይወጣል ብለው ሆ አሉ። ምን አለ ለሚያስገቡት እንዲህ አይነት ተቃውሞ ቢነሳ፣ ምን አለ እኔ ለማጠምቆ እንዲህ ከተቃወማችሁ ለምንድን ነው አጋንንት እየጎተተ ሰው ላይ የሚያስገባው መተት የሚመትተው? ለምን አትቃወሙም? አሉ እኮ ብዙ እኮ የሰው ህይወት አበላሽተው የተከሰሱ እዚህ ሀገር የሉም እንዴ?
ኧረ ብዙ ናቸው።
ለብዙ ምዕመናን ምክንያት መጥፋት የሆኑ የሉም?
በጣም ብዙ።
ምዕመናኑ የቤተ ክርስቲያኗን የውስጥ ሰዎች እያዩ የሸሹ የሉም?
አሉ።
ለምንድን ነው እነዛ የማናመጣው? አያሳዝኑንም ወይ? ወገኖቻችን አይደሉም? ነገ እኮ እንጠየቃለን። በዚህ መስቀል እኮ ምን ሰራበት እባላለሁ፣ ምን አገለገልክበት፣ ለማን ደረስክበት እባላለሁ። እና የታመመው በጣም በጣም ያሳዝናል ህዝቡ። እና please ድረሱለት ለምዕመናኑ። በተለይ እዚህ ሀገር እንዲህ አይነት አገልግሎት አግኝተው አያውቁም። ይሄ አገልግሎት እንዲሰጥ እናንተ ተባባሪ ነበር መሆን የነበረባችሁ።
እኔም እሱን ነበር ቅድም የተናገሩ።
ምን ያህል ህዝቡን ምዕመናኑን እንደማይፈልጉት የታመመውን እንደሚገፉት በቃ የራሱ ጉዳይ እዛ እንደታመመ እንደፈለገ ይሁን አይነት ነገር እንዳለ ሳይ በጣም ነው ያዘንኩት። ስለ እውነት በጣም ያሳዝናል፣ በጣም ያሳዝናል። በዚህ በማቴዎስ ወንጌል በምዕራፍ 9 ቁጥር 36 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ነገር ተናግሯል። ወይም ደግሞ እሱ ያደረገውን ነገር የተጻፈውን እናገኛለን እና ምን ይላል እዚህ በማቴዎስ 9 ቁጥር 36 ላይ? ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው አየና አዘነላቸው ይላል። ይኸውልህ ተጨንቀው ተጥለው ብዙ ሕዝብ ነው። ስለዚህ ጌታችን ተጨንቀው ተጥለው የነበሩትን ሕዝብ አይቶ አዘነላቸው ይላል። ስለዚህ እኛም ምንም ባናደርግላቸው እንዘንላቸው። ለተጨነቁት፣ ለተጣሉት ምንም እንኳን ባናደርግ እንደው እንዘንላቸው እንደ ክርስቶስ። ከክርስቶስ የተቀበልነው ይህንን ፍቅር ነው። እዚሁ በማቴዎስ ወንጌል ምዕራፍ 14 ቁጥር 14 ላይ ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮቻቸውንም ፈወሰ ይላል። አይቶ አዘነላቸው። ዛሬ አይቶ የሚያዝን ሰው እየጠፋ መጣ። አይተን አንተዛዘንም። እና እንደው እኔ አደራ የምላችሁ ስድቡን ተውትና ህዝቡ አገልግሎት የበለጠ የሚያገኝበትን መንገድ አመቻቹ። ይህንን ነው አደራ የምለው። በዚሁ አጋጣሚ አፋ እንግዲህ እኔ አዲስ አበባ እዛው ነው የማገለግለው። እንጦጦ ማርያም ከ2 ዓመት በላይ፣ ወይን አምባ እንደዛው ከ2 ዓመት በላይ፣ አሁን እዚህ ዮሐንስ አያት እያገለገልኩ ነው። እና እዛ በየቀኑ ከዓመት እስከ ዓመት ብዙ መቶ ሰዎች አጠምቃለሁ። እሁድ እሁድ ደግሞ በጣም በብዙ ሺህ የሚቆጠሩ ሰዎች አጠምቃለሁ። እዛ ሳጠምቅ ትዝ ያላልኳቸው ሰዎች እዚህ ዩኬ ስመጣ እንዴት ትዝ አልኳቸው? እዛ በብዙ ሺህ ለሚቆጠር ከዓመት እስከ ዓመት አገልግሎት እየሰጠን ያንን ረስቶ እዚህ ስመጣ ምን አዲስ ነገር ተገኘ? እንዴት አይነት ክፋትና ምቀኝነት ነው?
እኔም በዚህ አጋጣሚ መምህር ጥያቄ የሆነብኝ ይሄ ነው። እስካሁን ድረስ ብዙ ሌላ አጥማቂ የተባለ ስድብ ይሰደባል፣ ብዙ ሰው ይሰደባሉ እና ያንን ተቃውሞ የእርሱን ፎቶ ወይም የእርሱን ስም አላየውም። በተቃራኒ ግን አሁን ሳይ እንዴ እኔ ግራ ገባኝ። ቆም ብዬ አሰብኩኝ። መምህር ሄኖክ ነው የመጡትና ከዚህ በፊት ተቃውሞ አልሰማውም። እኔ የሚዲያ ሰው
በነገራችን ላይ እኮ ተቃውሞ አይደለም፣ ነፃ ማስታወቂያ
advert ነው።
እኔ አሁን እዚህ መምጣቴን ዩቱብ የማይጠቀሙ፣ ማህበራዊ ሚዲያ ፌስቡክም የማይመለከቱ የሌላቸው አሉ።
አሉ በጣም።
ከትምህርት፣ ከክፉ መንፈስ ጋር፣ ከጭንቀት፣ ከብዙ ነገር ጋር እኮ ተያይዞ ከዚህ ህይወት ወጥተው ብቻቸውን በራቸውን ህይወታቸውን ዘግተው የሚኖሩ ሰዎች አሉ። እነዛ ሰዎች ቤተክርስቲያን ይሄዳሉ። በየደብሩ ያ አጥማቂ ሄኖክ መጣ ብለው ነገሩ። እንዴ መጡ እንዴ እያሉ መረጃውን ከነሱ ሰሙ።
በጣም እኔ ብዙ ደግሞ ደስ ያለኝ ነገር እሱ ነው።
እና ድፍን እንግሊዝ በአንድ እግር ቆመች እና ዞረው ለሁሉም ነገሩልን። እግዚአብሔር ይስጣቸው። እናንተ አትሂዱ ብላችሁ ነገራችሁ። የተቸገረው የተያዘው አትሂዱ ብትሉትም ይመጣል። ምክንያቱም እኔ እዚህ ሀገር እኮ ባልመጣ እድሉ ያለው ሰው፣ ወረቀት ያለው ሰው ትኬት እኮ ቆርጦ ለጸበል እንደሚሄዱ እኮ ያውቃሉ።
በጣም ብዙ፣ በጣም ብዙ።
ቆይ በርሜል ጊዮርጊስን ታውቀዋለህ አይደል?
በጣም።
ሲጀመር እኮ ቦታ ላይ እኮ ቤተክርስቲያን የለም። ያ ሁሉ ሰው እኮ እየዳነ ያለው እኮ ሜዳ ላይ ነበር። ትኬት እኮ ቆርጦ አሁን እኮ እኛ ጋር ይመጣል። እኔ በእውነት መቄዶንያ አቡነ እስትንፋሰ ክርስቶስን ስዘክር ይህንን ቪዲዮ ታለች። በጣም ነው ያዘንኩት። እየዘከርኩኝ እንደው ልጆቼ፣ ሁለት ልጆቼ ታመውብኝ
ሊመጡ ጠዋት ላይ ማለት ነው ወደዚህ ሊበሩ።
እኔ ማታ ልበር።
ማታ ሊበሩ ጠዋት ላይ ነው ልጅቷን ያገኟት።
አዎ፣ እዛ መቄዶንያ ያገኟት እና ላናግሮት አለችኝ። ቆይ አንዴ ዝክሩን ልጨርስ አልኩኝ። ዝክሩን ጨራረስኩኝ። በኋላ ስብሐት ብለን ጸሎተ ማርያም አድርሰን ስርዓቱን ከጨረስን በኋላ አባታችን እና ሁለት ልጆች ታሞብኛል፣ የመጣሁት ከዩኬ ነው ስትለኝ እንዴት እንደደነገጥኩ። እኔ ማታ በረራ አለብኝ፣ እሷ ደግሞ 2 ቀኗ ነው ከመጣች ከዩኬ ከለንደን። እና በጣም ይቅርታ፣ እኔ አሁን ወደ ለንደን ልሄድ ነው፣ ምንም ባለማድረጌ በጣም ይቅርታ። አንቺ አሁን ማህበራዊ ሚዲያ ተጠቃሚ ብትሆኝ ኖሮ ቀደም ብለን አገልግሎት እንዳለ አሳውቀናል። እኔ አልጠቀምም አለች። ልጆቿን ፍስፍስ አድርጋ ነው በቃ ይዛ የመጣችው። ይኸውልህ አሁን እንዲህ አይነት ሰዎች አሉ። አሁን እነሱ ተው ቢሏቸው ሲያዙ፣ ሲጨንቃቸው፣ ሲቸግራቸው፣ ክፉ መንፈስ ብዙ ነገር ሲያደርጋቸው እኛ ጋር ትኬት ቆርጦ ይመጣሉ። እሺ ጥሩ፣ የሌላቸውስ? ወረቀት ያላቸው አቅሙም ያላቸው ሰዎች ይመጣሉ። አቅሙም የሌላቸው ወረቀት ያላቸው ተበዳድረው ይመጣሉ። ግን እኮ ደግሞ ወረቀት የሌላቸው ብዙ ሰዎች አሉ። እዚህ ሀገር እኮ 10 15 ዓመት ወረቀታቸው ሳይስተካከልላቸው እኮ የቀረው በራሳቸው ስህተት ወይ ደግሞ በመንግስት system ክፋት እኮ አይደለም፣ በክፉ መንፈስ ነው። 10 ዓመት ሳይሰጠው ቁጭ ብሎ በ10 ወር እኮ ከሱ በኋላ የመጣ ሰው ይሰጠዋል።
በትክክል።
20 ዓመት ሳይሰጠው ቁጭ ብሎ በ2 ዓመት ሁሉ ነገር የሚስተካከልለት አለ።
በዚህ ምክንያት እኮ ተስፋ ቆርጠው ቁጭ አሉ አሉ። ለምን? የቤተሰቡ ዛር አብሮክ ይመጣል፣ እድልን ይዘጋል። የተወለደው አይነ ጥላ ለአንዱ ሲደረግለት ያንተን ይዘጋል። ሰው በክፉን መንፈስ እኮ ታስሯል። ያውቁታል እኮ አፍ አሁን እኮ ዓለማችን እኮ ያው በአንድ ስርዓት ውስጥ እየተዘወረች ነው። ዘዋሪው ማን እንደሆነ እኮ ያውቁታል። ብዙ ነገር እኮ እናያለን፣ እንሰማለን። ስንቱን ተናግረን እንችላለን። Already በቃ ሰው የክፉ መንፈስ ችግር አለብኝ ካለ የትም ሄዶ አገልግሎቱን ማግኘት ይችላል። ስለዚህ እዛ ከሚመጡ እኔ እዚህ መጣሁ። እዚህ ከመጣሁ ደግሞ ያው ከመጣሽ ማርያም ታምጣሽ አይደል? እኔ ማንንም አላስቸገርኩም። ብድግ ብዬ መጣሁ። ነገሮችን እናንተ ከኋላ አሉ ብዙ አስተካከላችሁ፣ መጣሁ። ከመጣሁ በኋላ ካህን ሳይሆን አሸባሪ የመጣ ሰው ነው የሚመስለው እና በጣም ይገርማል።
ትንሽ የለንደን የዩኬ ትንሽ እንትኑ ይከብዳልና ከተጠየኩትም ጥያቄ እንደው ምናልባት ጊዜ ካሉት ቢመልሱልኝ፣ ማለት የመጡበት ያው ቀኖና ጥሰት ነው አመጣጣችን የሚል እንደው አጠር አድርገው እንደው ቢሰጡ፣ የመጡበት አመጣጥ ጥሰት ነው። እንደዚህ ሄደው ወንጌልን መስበክ፣ ሄዶ ማጥመቅ እንደው ከቤተክርስቲያን ውጭ ያስብለናል እንዴ?
እኔ ቀኖና ጥሼ አልመጣሁም። ቀኖናውን ጠብቄ ነው የመጣሁት። ሰይጣንን ውጣ ማለት ከሰው ቀኖና መጣስ ከሆነ እንግዲህ ይጠይቁኝ። በነገራችን ላይ ቀኖና ጥሰህ ነው የመጣኸው፣ አገልግሎቱም ቀኖና የጣሰ ነው ይሉኛል። ሲጀመር ብጠይቃቸው እነሱ ይፈቅዱልኛል? ስለ እውነት እናውራ ከተባለ ከዚህ በፊት ለመላከ መንክራት መምህር ግርማ ከአንድም ሁለት ሶስት እኮ ተሞክሮ fail አድርጓል። በምን እኮ fail እንዳደረገ እናውቃለን። ይፈቀድልኛል? ማን ነው የሚፈቅደው? ማንም አይፈቅድም። ስለዚህ አንደኛ ቢጠየቁ እሺ አይሉ አውቋለሁ። ሁለተኛ እነሱን ብጠይቅ ስለ እውነት ቀድሞ ለማበላሸት ብዙ ርቀት እንደሚሄዱ አውቃለሁ። ምክንያቱም የዚህ ሀገር ሕጉ አንዳንድ ነገሩ የሚረዳቸውና ማሰናከል ይችላሉ። ሶስተኛ ሕጉን ተከልሎና ሕጉን ተከትሎ የሚመጣውን ስውር ኃይል እንቅፋት እንዳይሆንብኝ ዝም ብሎ መምጣቱ አስፈላጊ ስለሆነ መጥቻለሁ። ቀድሞ ግን እኮ አለ ብዬ እኮ ተናግሬያለሁ። ማንም የተናገረኝ የለም። እዚህ ከመጣሁ በኋላ እኮ ነው አሁን ይኸው ነገሮች የተቀጣጠሉትና ቀኖና አልጣስኩም። ቀኖና ቤተክርስቲያንን ጠብቄ አገለግላለሁ። በእርግጥ ፈተና እንዳይሆንብኝ፣ ፈተና እንዳይገጥመኝ ወይም ደግሞ በሚድኑት ሰዎች ምክንያት በእኔ ፈተና ቀርቼ ለሚድኑት ሰዎች እንቅፋት እንዳልሆን ለጥንቃቄ ብዬ ሹልክ ብዬ በመምጣቴ ሀገረ ስብከቱን ይቅርታ እጠይቃለሁ። ጥፋት ከሆነ ምክንያቱም ታውቋለህ ፈተናውን። ይህንን ቪዲዮ የምታዩ ሰዎች ናቸው የመናፍስትን ውጊያና ፈተናና እንቅፋት የምታውቁት። ስለዚህ ምናልባት የእንግሊዝና የአየርላንድን ቀኖና ጥሰሃል ካሉ አልጣስኩም፣ ከጣስኩ ይቅርታ ጠይቃለሁ። ምክንያቱም የመጣሁበት መንገድ እነዚህ ናቸው።
እንደው መጨረሻ ላይ ጥያቄ እዚሁ ላይ ጨምሬ ያው ፕሮግራማችንን እንደው እንትን እንላለን። እንደውም ሰፋ አድርገን ማብራሪያ ሰጠናቸው። እንደውም እኛ ይህንን አልነበረም ሀሳባችን፣ ግን ያው እርሶም ካህን ኖት፣ ነገ ከነገ ወዲያ ሁሉም ይጠየቃል። መክሊቱን ሁለት የተሰጠው አራት እንዲያደርግ፣ አንድ የተሰጠው ቀብሮ ምናምን እንደሚባለው ሁሉ መክሊታችንን ለመጠቀም ነው። እኔም ይህን ነገር ሳደርግ ለብዙዎች ምክንያት ሆኖ ድነትን እንዲያገኙ፣ ቅዱስ ሥጋ ክቡር ደሙን እንዲወስዱ ማሰሪያችን ትልቁ እሱ ነው። ብዙዎቻችን ቅዱስ ቁርባን አንወስድም፣ ከኔ ጀምሮ እኔም አልወስድም መምህር። ይህንን ያልወሰድኩበት ምክንያት ምንድን ነው? የራሴ ድክመት ነው፣ ሌላ ምንም አይደለም። የካህናቶች የአባቶች አይደለም። ግን አባቶችም የራሳቸው አስተዋጽኦ ሊኖር ይችላል እና ይሄ ነገር የእርሶ እንደዚህ እኔ ይህን ማድረጋችን ሊያስመሰግንን ይገባል ብዬ ነበር። እንደኔ እንደ ግል እኔ አልጠበቅኩም እንደዚህ አይነት ተቃውሞ በፍጹም አልጠበቅኩም። መምህራን በምታውቀው እና
በነገራችን ላይ ከሆነም እኮ ተቃውሞ እኮ የተባለው ላይ ያሉት ሰዎች እንጂ እኮ ምዕመናኑ
እነሱን ነው እኮ የምንለው። አሁንም እኮ ደብዳቤ በደብዳቤ ያህል ትልቅ ደብዳቤ የሚደረገው በሀገር ደረጃ ሲሆን በጣም ትልልቅ ወንጀል ሲሰራ ይሄ ነገር ላይ ተብሎ ጊዜ ተሰጥቶት ቦታ ተሰጥቶት ስብሰባ ተብሎ የሆነ ነገር ይባላል። ይሄ ነገር ግን ይህን ያህል ቦታ የሚሰጠው አይደለም በሚል እኔ አንድ ተራው በጣም ትንሹ ተራ የአንድ የቤተ ክርስቲያን ምዕመን ነኝ እኔና በእኔ ምክንያት ይሄ ነገር ተብሎ ይሄን ያህል ደብዳቤ ተጽፎ እንደዚህ official በእኔ ምክንያት የኔ ስም ተጠርቶ ስልኬ ቁጥሬ ተደርጎ የ profile ኤ screenshot ተደርጎ በስብሰባ ያህል እንደዚህ መቀመጡ ብዙ እንትን መባሉ እንትን ማለቱ የሰንበት ትምህርት ቤት አንድነቶች ምናምን በብዛት አሁን የኔ ጓደኞች ናቸው እና ብዙዎቹንም አውርቼዋለሁ፣ ብዙዎቹንም ተነጋግረናል እና ብዙዎቹም ሲያዩት ደግሞ ተቃውሞ አይደለም የሚናገሩት።
አዎ፣ ግን እንደው በዚህ አጋጣሚ ቀኖና ከተባለ በጣም ትልልቅ ስም ያላቸው ትልልቅ ማዕረግ ያላቸው ቀኖና እየጣሱ እስካሁን አሉ፣ ያውቃሉ። በሹመት ደረጃ አህያውን ፈርቶ ዳውላውን።
አዎ፣ እኔ እኮ ቅድምም መምህር ነግሬዎታለሁ። ብዙ ነገር ብንናገር ብዙ የምንጎለጉላቸው ነገሮች አዎ፣ ያንን ነው
አያስፈልግም። ቀኖና ካላችሁ በጣም ቀኖና እየተጣሰ ብዙ ነገር እየተሰራ ነው። ግን በቃ እኔ ውሎዬ ከበሽተኞች ጋር ነው የምታገለው፣ አጋንንት፣ ክፉ መንፈስ፣ የቤተሰብ ጣጣ ከያዘው ሰው ጋር ነው፣ ከጤነኛ ሰው ጋር አይደለም። ክርስቶስ ሰውን ለማዳን የድንግል ማርያምን ስጋ ለብሶ ወደ ምድር ወርዷል። ከቻልን ከክብራችን፣ ከማዕረጋችን፣ ከስልጣናችን መስቀላችንን ይዘን ወረድ ብለን ታች ያለው ምዕመናን ኦርቶዶክሳዊ ምን እየሆነ ነው? ምንድን ነው ፈተናው? ምንድን ነው ስቃዩ? ምንድን ነው ችግሩ? እንዲህ መከራውን የሚያበላው ምንድን ነው ብለን እንጠይቅ። ታዩታላችሁ እኮ ችግሩን። እናንተ ላይ ሆናችሁ ወደ ታች ወርዳችሁ ስለማታዩት ለመረዳት ከበዳችሁ። ስለዚህ እኔ አንድ ተራ ካህን ነኝ። አሁንም ደግሜ የምናገረው የምታገለው ሙለው እኔ ጋም ለአገልግሎት እኮ እዛ ወይናምባ የትም እያለሁ የሚመጡት እኮ የታመሙ ሰዎች ናቸው፣ የተቸገሩ ሰዎች ናቸው፣ ግራ የገባቸው የጨነቃቸው ሰዎች ናቸው። አንዳንዱ ታሞ በሕክምና መፍትሄ የለውም ተብሏል። ለምን? የክፉ መንፈስ በሽታ ስለሆነ። ስለዚህ ሕክምናው አያድንህም ወይም ደግሞ በሕክምና አትድንም አሊያም ደግሞ በሽታ አይታወቅም ሲባል ኦ ሕክምናው ካላዳነኝ ወይም ደግሞ ሕክምና በሽታዬን ካላወቀልኝ የኔ ችግር አንድ የማላውቀው የመንፈስ ችግር ነው ብሎ ያ ሰው ይመጣል፣ ይጠመቃል። ከዛ በኋላ ልቡ ላይ ቁጭ ብዬ የሚጫወትበት እናት አባቱ የሚገብረው ጠቋር ነው ይልሃል። ሲወጣ ያ ሰው ልቡን ይድናል። እና ብዙ ነገር ነው ያለው። ስለዚህ አሁንም የሚመጡትን ሰዎች ታያላችሁ። በዊልቸር የሚሄዱ፣ የታመሙ፣ የተጨነቁ፣ ቆመው ግን ያልቆሙ ሰዎች፣ ሲታዩ ጤነኛ የሚመስሉ፣ ነጠላ የሸፈናቸው ግን ውስጣቸው ብዙ ችግር ያለባቸው ሰዎች ይመጣሉ።
በጣም ብዙ።
በጣም።
ከዚህ አጋጣሚ መምህር እዚህ ሀገር ላይ ሲኖሩ በብዛት አሁን በ drug በብዙ ነገር ሆነው ማቆሙ ራሱ አቅቷቸው በብዙ አሁን ያሉ ሰዎች ምን አውቃቸው ሰዎች አሉ። ብዙ ይህን እንትን አድርገው ወደ ቤተክርስቲያን ላይ መቅረብ የማይፈልጉ የማይወዱ አሉ። አሁን ግን ይህን ጥምቀት ላይ ስለሰሙ ደውሎ ኧረ በእናትህ ካለሁበት ነገር መውጣት ፈልጋለሁ please የት ነው ምናምን ያላል። አሁን ይሄ ልጅ መንፈሱ ተረክቶለት ከዛ ነገር ወጥቶ መጠመቅ ፈልጋለሁ ማለት ከዚህ በላይ ምን ያስደስታል? Drug የሚያጨስ ቦይ ላይ ነው የሚገኘው። አንዳንድ ሰዎች ናቸው እያነሱ ይህንን ነገር የሚያመጧቸው። አንዳንዶቹም የት እንደወደቁ ሳያውቁ ብንን ሲሉ እዚህ ነው ማን ይጣለኝ ይላሉ። እንዲህ እንዲህ አይነት ሰዎች ናቸው ዛሬ ይመጣል ያሉ የደወሉ። በጣም ልጆቻቸው በተለያዩ በሽታዎች እየታመሙባቸው ሰዎች አሉ። በጣም በተለያዩ በሽታዎች በብዙ በሽታዎች ቤት ውስጥ የተኙባቸዋል። እነዚህ ሰዎች እባክህን የት ነው የማገኛቸው? የት ነው ጸበል ቦታው? ልምጣ ልጠመቅ አሉ። አሁን እነዚህ ሰዎችን አምጥቶ እንደው እግዚአብሔር ምሕረቱን በእርሶ ላይ አድሮ ሲጀመር እርሶ አይደሉም አዳኝ፣ እግዚአብሔር ነው አዳኝ። ግን ምክንያት ይፈልጋል እግዚአብሔር። ሂዱና አድኑ፣ ሂድና እንደዚህ አድርግ ብሎ በዛ ላይ አድርጎ እነዚህ ሰዎች የእግዚአብሔርን ልጅነት ሲያገኙ ከዚህ በላይ ምን ማስደሰት ነገር አለ?
በጣም በዚህ አጋጣሚ ግን እንደው ዩኬዎች በጣም እንደው እንደ የተበደላችሁ የተገፋችሁ ናችሁ ማለት እችላለሁ። ማለት በጥቂት ሰዎች ምክንያት ይህ አገልግሎት እንዲቋረጥ በጣም ብዙ መስዋዕትነት ከፍለዋል። ብዙ ርቀት ሄደዋል። እንዴት ነው አንድ ካህን ይሄ አገልግሎት እንዲቆም 24 ሰዓት የሚሯሯጠው? ነውር አይደል? የህዝቡን ድነት አትፈልጉ? ህዝቡ ታስሮ እድሜ ዘመኑን በጭንቀት በክፉ መንፈስ ታስሮ ይኑር? እሺ፣ አንዱ አልሆን ሲላቸው በሀገሪቱ ህግ እንዲህ እናድርግ፣ አይ ካልሆነ ደግሞ እዛ ሄዶ አንዱ እንዲህ እንትን ብሎ እንዲሆንኩ እንዲል። እኔ እኮ ምንም ቢሆን ካህን ብሆንም የከተማ ልጅ ነኝ። ትንሽም ቢሆን ተምሬያለሁ። ዩኬ ስመጣ ለጥምቀት አገልግሎት እንቅፋት የሚሆኑ ነገር ምንድን ነው? ደግሞ የሚመቸው ምንድን ነው? በደንብ አውቄ ጠንቅቄ ጠይቄ ነው የመጣሁት። ስለዚህ አገልግሎቱ የሚሰጠው ማንም ችግር በማይገባበት መልኩ ህጉን ተከትለን ነው። እንዴት ሰው ጉድጓድ ይቆፍራል አገልግሎቱ እንዲቋረጥ? ምን አለ እኔን አሁን እንዲህ አገልግሎቱን እንድተው ወይም ደግሞ እንዲቋረጥ block እንዲደረግ በጣም ርቀት የሄዳችሁበትን ያህል ምን አለ ህዝቡን አንድ ለማድረግ የተከፋፈለውን የተበታተነውን ቅድም እንደነገርኩ በብሔር፣ በዘር፣ በፖለቲካ በብዙ ነገር ምስቅልቅሉ ወጥቶ ጥግ ጥግ ይዞ ቤተክርስቲያን ሲመጣ ጸብ ነው፣ ጭቅጭቅ ነው፣ ንትርክ ነው።
በብዙ አይነት
ይሄንን አስትቶ ህዝቡን ቆራቢ ማድረግ፣ ጥሩ መንፈሳዊ ማድረግ፣ ብዙ ችግር ውስጥ ሱስ ውስጥ የገበቱትን መሰብሰብ እየተቻለ ለአንድ ሰው ይሄን ያህል ጉድጓድ ትቆፍራላችሁ? በጣም ነው የማዝነው በእውነት። እርግጠኛውን የምናገረው አገልግሎቱ ወደፊት ይቀጥላል። ግን አሁን አገልግሎቱ በሰፊ ይሰጣል። መታችሁ አገልግሎቱን አግኝታችሁ፣ እኔ አይደለሁም የማድናችሁ፣ የሚያድናችሁ እግዚአብሔር ነው። በድንግል ማርያም ምልጃና ጸሎት በቃል ኪዳኗ ትድናላችሁ፣ በእሱ ቸርነት ትፈወሳላችሁ። ይሄንን ነው የምለው። እንግዲህ አፋ ሌላ ምንም የምለው ነገር የለም። በተረፈ እንግዲህ መጨረሻ ላይ ያው የምትሰጣቸው መረጃ ካለ።
እጅግ አድርጌ አመሰግናለሁ መምህርዬ። በእውነት በጣም እጅግ አድርጌ ሰፊ ጊዜ ነው ሰጥተህ እንትን ያልነው። ይህንንም ያደረግነው ሁሉንም ካህን አይደለም፣ ሁሉንም አባቶች አይደለም፣ ሁሉም ቤተክርስቲያንም አይደለም እየተናገርን ያለ ነው።
አንድ በጥባጭ ካለ ማን ጥሩ ይጠጣል ይላሉ አባቶች። አንድ በጥባጭ ካለ እሱ በበጠበጠው ሌሎቹ በጠበጡ ይባላል፣ ወይም በሱ ችግር ብዙ ችግር ይመጣል እንጂ ዩኬ ላይ እጅግ በጣም እኔ ወዳጆች እኮ አሉ።
በጣም እኔም በጣም በጣም
ወዳጆች አሉ፣ የምንደዋወላቸው ካህናት አሉ። እጅግ በጣም ትሁት፣ ቅን አገልጋይ፣ ከምንም ነገር ጋር ብሔር ውስጥ ፖለቲካ ውስጥ የሌሉበት፣ አገልግሎታቸው አንድና አንድ ብቻ ሆነ።
ይሄ እንዲታወቅ እኛም እኔም እንደዛው ነው።
አለ።
በጣም በርካታ
ከኑግ የተገኘ ሰሊጥ አብረህ ተወቀጥ ይባላል።
እውነት ነው። ስለዚህ ይህንን እንዲረዱልና ሁለተኛ ይህንንም ቪዲዮ መስራት የፈለግንበት ብዙ ሰዎች ለምዕመኑ ስንልም ነው። ምዕመኑ የተለያየ information ይወስዳል። አንዱ ሌላ ቦታ ታፔላ ይሰጠዋል፣ አንዱ ሌላ ቦታ ይሄዳል፣ አንዱ እንደዚህ ይሄዳል እና ያን clear ለማድረግ እና አንደኛ ፕሮግራሙ የሚካሄደው በዚሁ ቦታ በተጀመረበት ቦታ ላይ ነው የሚሆነው። 24፣ 25፣ 26 የመጀመሪያ ጥምቀት እናደርጋለን። ከዛ 31 1 2 እንቀጥላለን። ከዛ 7፣ 8፣ 9 ላይ እንጨርሳለን ማለት ነው። ሶስቱንም ሳምንቶች አርብ፣ ቅዳሜ፣ እሁድ፣ አርብ፣ ቅዳሜ፣ እሁድ የሚሆነው ይሆናል። በአንድ ስፍራ ቦታ ላይ ነው ማለት ነው። ስለዚህ ለማንኛውም information ኖች የተለያዩ ሀሳቦች ካለ እንትኖች ካሉ ቴሌግራም ያስቀመጥነው አለ።
Screen ኑ ላይ የምናስቀምጥላችሁም ስልኮች አሉ። በዛ
በተቀመጡት ስልኮች በትግርኛም በአማርኛም በእንግሊዝኛም ሶስቱንም ነው ያስቀመጥንላችሁ። የአማርኛው ይሄ ነው፣ የትግርኛው ይሄ ነው፣ የእንግሊዝኛው ደግሞ ይሄ ነው እና ሁላችሁም ደውላችሁ information ማግኘት ትችላላችሁ። ምናልባት ስልኮች እንኳን ባይነሳላችሁ በተለያዩ ምክንያት ወደ ቴሌግራም ላይ ቶሎ ገብታችሁ ቴሌግራም ላይ information ማግኘት ትችላላችሁ ማለት ነው።
ሌላው የምጨምረው ምንድን ነው፣ ያው አገልግሎቱ ትንሽ outside ነው፣ ከከተማ ወጣ ይላል። ይሄ የተደረገበት ምክንያት ያው ከጸጥታ ጋር በተያያዘ ጉዳይ ነው። ያ ለእኛ ሳይሆን ለእናንተም እንዲሁም ደግሞ
ያው ለእነሱ ነው በብዛት እንደፈለጉ እንዲሆኑ
እንደፈለጋችሁ ከጮኸ ሳትጨነቁ ሳትሳቀቁ መንፈሱ እንደፈለገ ይሁን፣ ምን ቸገራችሁ?
እና
ስለዚህ ያው የምትለው ነገር ካለ ጨምር።
እኔ የለም መምህርዬ፣ ይሄ ጨረ ምለው የለኝም። የበለጠ ደግሞ እንግዲህ ያው እግዚአብሔር የዛ ቀን ሰው ብሎን እንግዲህ ብዙዎች ተፈውሰው ድህነትን የሚያገኙበት፣ እግዚአብሔርን የሚያገኙበት፣ እርሶም ደግሞ የተሰጡትን ቃል ኪዳን ፈጽመው፣ የተሰጡትን ክህነት ተጠቅመው፣ ጸጋው ተጠቅመው ለዚህ ሁሉ ለመዳን ምልክት እንደው ምክንያት ሆነው በእውነት ብዙዎች ተፈውሰው ወደ ቤተክርስቲያን፣ ወደ ቅድስት ቤተክርስቲያን፣ ዛሬ ጾታ ሁሉ የቀየሩ ሰዎች አሉ የምናውቃቸው። ይሄ በሀገሩ ሕግ እንትን ስለሚለን እንጂ በጣም ብዙ ብናወራው መልካም ነው። እኔ መምህርዬ ብዙ ነገር ብንናገር ብዙ ነገሮች አሉ፣ እንዳንናገርም የሚያግደን ብዙ ነገር ስላለ ነው። ነገ ከነገ ወዲያም እዚሁ አገር ላይም ስለምንኖር ያ ነው እንዲስተካከልልን እንፈልጋለን። መንፈሳዊ አገልግሎታችን እንድንበረታ ብዙ ነገሮች እንፈልጋለን እና እንደዚህ ከተቻለ በእነሱ እንደው እኛን ተቃወሙ ተብሎ የተሰሩ እንደነርሶ ያለ መምህር አምጥተውልን የፈውስ አገልግሎት እንደው ያድርጉልን። እንደዚህ አይነት እንትኖችን
እንዲህ ስትል ምን ይላሉ መሰለ፣ ቤተክርስቲያን የፈውስ የሚባል አገልግሎት የላትም ይላሉ። ቤተክርስቲያንን የምታክል ከሁሉ ቀድማ ጀምራ ከሁሉ ወደኋላ ሆና ነው ፈውስ የሌላት። ማንም መናፍቅ አይደለ በካራቴ በጥፊ አጋንንት አስወጣለሁ እያለ ትላንት ከኛ ቤተክርስቲያን አይደለ የወጡት እናት አባቶቻቸው እነሱ የእኛኑ መጽሐፍ ቅዱስ አይደለ እንደሚጠቀሙት እነሱን እንፈውሳለን ይላሉ። እግዚአብሔር አይፈውስም? እግዚአብሔር አያድንም? ወይስ እምነት የለንም? እንዴት ነው ቤተክርስቲያን የማትፈውሰው? ለፈውስ ቀን የለውም ይሉሃል። እግዚአብሔር በፈለገው ቀን እኮ ነው የሚፈውሰው። ለምሳሌ ዛሬ ብትጠመቅ አንተ አትድንም? እና አንተ ታዲያ ለምሳሌ በፕሮግራም ሰው በፕሮግራም አይድንም ይሉሃል። በቀላሉ ልንገር፣ አሁን አንተ ከዚህ ጸበል ልጠመቅ ብለህ ጻድቃኔ ማርያም ሄድክ ከዩኬ እና እኔ 7 ቀን ነው የምጠመቀው ብለህ ሄድክ። እዛ ስትሄድ 7 ቀን ተጠመክ፣ ስትድን አሁን አንተ በፕሮግራም አይደል የዳንከው? እግዚአብሔር የአንተን ፕሮግራም አይቶ አያድንህም? በቃ እንደዚህ እኮ ነው። እና ይሄ ፈውስ የሚባል ነገር የለም። ደግሞ በጣም የሚገርመኝ ይሄ ምንድን ነው የሚሉት፣ አንድ ደግሞ አንድ እዛች ወረቀቷ ላይ አይቻታለሁ
የለጠፉት ላይ
ምን የምን ልምምድ፣ አዲስ ልምምድ እንዴ! ይሄ አጓጉል ልምድ አዲስ ልምምድ ያለው እኮ አጋንንት መጎተቱን ነው እንጂ እኮ ማጥመቁን አይደለም። አጋንንት ውጣ ማለት አዲስ ልምምድ ነው። ቤተክርስቲያን የማታውቀው አዲስ ልምድ፣ አዲስ ልምምድ ይላሉ። ብዙማ እኮ አዳዲስ ልምዶች አሉ። ይሄ ያለ የነበር ወደፊትም የሚኖር ነው። ስለዚህ እናንተ ካልዳናችሁ ለሚድኑት ሰዎች እንቅፋት አትሁኑባቸው። ይህንን ነው የምለው። እግዚአብሔር ከሁላችን ጋር ይሁን። ወለላይቱ እመቤት ድንግል ማርያም አትለየን። በዘርፋፋ ቀሚሷ በክንፈ ረድኤቷ እቅፍ ድግፍ አድርጋ በሰላም በጤና በቦታው ታገናኘን። ወስብሐት ለእግዚአብሔር። እግዚአብሔር የማይሰራ ኃጢአት እግዚአብሔር።